ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ የሰው ዘር በሙሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍ ይበልልኝ። በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። ውድና የተከበራችሁ ውድ የብናልፍ አርት ቤተሰቦች፣ ዛሬ ይዤላችሁ ያቀረብኩት የሴት ልጅ ክብር በመጽሐፍ ቅዱስ ምን ይመስላል የሚለውን አንድምታ እኔ አነብላችኋለሁ። ትማሩበታላችሁ፣ ትወዱታላችሁ። በጽሞና ተከታተሉኝ ዘንድ የአክብሮት ግብዣዬ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የሴት ልጅ ክብር በመጽሐፍ ቅዱስ። ሴት ልጅ የወንድ ክብርና ረዳት የእግዚአብሔር ልዩ ስጦታ ናት። አንዳንዶች የመጽሐፍ ቅዱስ ቃል ካለመረዳት የተነሳ ሴት በክርስትና የረከሰች ወይንም የተዋረደች ነገር እንደሆነች አለያም ለወንድ ሴት ልትገዛ ይገባታል በሚለው የመጽሐፉ ቃል በማንሳት ሴት እንዴት የወንድ ባሪያ ትሆናለች እያሉ እያፌዙ እናያቸዋለን። ነገር ግን አሁን የሴት ልጅ ክብር በመጽሐፍ ቅዱስ ምን ያክል ክብር እንዳላት እንመለከትና ለምን ሴት ለወንድም እንደምትገዛ ተፈቀደ የሚለውን በመጨረሻ እንመለከተዋለን። ሴት ማለት አጥንቴም ከአጥንቴ ስጋዬም ከስጋዬ ናት ማለት ነው። ዘፍጥረት ምዕራፍ 2 ከቁጥር 23። ሴት ልጅ ከወንድ የተገኘች ስለሆነች ባል ለሚስቱ እንደ ራሱ አድርጎ እንዲወዳትና እንዲያከብራት መጽሐፍ ቅዱስ ያስጠነቅቃል። ሚስት ልትወደድና ልትፈቀር ይገባታል። እንዲሁም ባሎች ደግሞ እንደ ገዛ ስጋቸው አድርገው የገዛ ሚስቶቻቸውን ሊወዷቸው ይገባቸዋል። የገዛ ሚስቱን የሚወድ ራሱን ይወዳል። ኤፌሶን ምዕራፍ 5 ከቁጥር 28። ስለዚህ ሰው አባቱንና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ሥጋ ይሆናሉ። ኤፌሶን ምዕራፍ 5 ከቁጥር 33። ሆኖም ከእናንተ ደግሞ እያንዳንዱ የገዛ ሚስቱን እንዲሁ እንደ ራሱ አድርጎ ይውደዳት፣ ሚስቱም ባሏን ትፍራ። ኤፌሶን ምዕራፍ 5 ከቁጥር 33። ባሎች ሆይ፣ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ። በውኃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። ኤፌሶን ምዕራፍ 5 ከቁጥር 25 እስከ 26። ባል ለሚስቱ የሚገባትን ያድርግላት፣ እንደዚሁም ደግሞ ሚስቲቱ ለባሏ። አንደኛ ቆሮንቶስ ምዕራፍ 7 ከቁጥር 3። በክርስትናው ያለው የትዳር ሕይወት ክርስቶስ ለቤተ ክርስቲያን እንደሚወዳት ወንድ ልጅም ለሚስቱ እንደ ራሱ አድርጎ እንዲወዳት ይገባል። ክርስቶስ ስለ ቤተ ክርስቲያን ራሱን አሳልፎ እንደሰጠ እንዲሁም ወንድ ወይም ባል ስለ ሚስቱ ራሱን አሳልፎ መስጠት እንዲኖርበት ይገባል። ኤፌሶን ምዕራፍ 5 ከቁጥር 29። ሴት ከወንድ የተገኘች የወንድ ክብርና ረዳት ናት፣ የተከበረችም ናት። እግዚአብሔር አምላክም አለ፣ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት። ዘፍጥረት ምዕራፍ 2 ከቁጥር 18። አዳምም አለ፣ ይህች አጥንት ከአጥንቴ ናት፣ ስጋም ከስጋዬ ናት፣ እርሷ ከወንድ ተገኝታለችና ሴት ትባል። ዘፍጥረት ምዕራፍ 2 ከቁጥር 23። ሴት ከወንድ ናት እንጂ ወንድ ከሴት አይደለምና። አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 8። ልባም ሴት ለባሏ ዘውድ ናት፣ አሳፋሪ ሴት ግን በአጥንት ውስጥ እንደ ቅንቀን ናት። ምሳ ምዕራፍ 12 ከቁጥር 4። ወንድ የእግዚአብሔር ምሳሌና ክብር ስለሆነ ራሱን መከናነብ አይገባውም። ሴት ግን የወንድ ክብር ናት። አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 7። በማስተዋል ከሚስቶቻችሁ ጋር አብራችሁ ኑሩ፣ ጸሎታችሁ ደግሞ እንዳይከለከል አብረው ደግሞ የሕይወት ጸጋ እንዲወርሱ አድርጋችሁ ለሚስቶቻችሁ አክብሯቸው። አንደኛ ጴጥሮስ ምዕራፍ 3 ከቁጥር 7። ልባም ሴትን ማን ሊያገኛት ይችላል? ዋጋዋ ከቀይ ዕንቁ እጅግ ይበልጣል። የባሏ ልብ ይታመንባታል፣ ምርኮም አይጎድልባትም። ዕድሜዋን ሙሉ መልካም ታደርግለታለች፣ ክፉም አታደርግም። ምሳ ምዕራፍ 31 ከቁጥር 10 እስከ 12። ማንም የገዛ ሥጋው የሚጠላ የለምና እያንዳንዱ የገዛ ሚስቱን ያክብራት። ኤፌሶን ምዕራፍ 5 ከቁጥር 30። ሞገስ ያላት ሴት ክብርን ታገኛለች፣ ሀኬተኖችም ሀብትን ያገኛሉ። ምሳሌ ምዕራፍ 11 ከቁጥር 16። ቤትና ባለጠጋነት ከአባቶች ዘንድ ይወረሳሉ፣ አስተዋይ ሚስት ግን ከእግዚአብሔር ዘንድ ናት። ምሳሌ ምዕራፍ 19 ከቁጥር 14። ውበት ሐሰት ነው፣ ደም ግባትም ከንቱ ነው። እግዚአብሔርን የምትፈራ ሴት ግን እርሷ ትመሰገናለች። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።
የምንፈልገውን ነገር ማን ይስጠን? የምንወደውን ነገር ማን ይስጠን? እልል በሉና መድኃኔዓለም። እግዚአብሔር አምላካችን የተመሰገነ ይሁን። ቅድም እንደነገርናችሁ የገዳሙ አባቶቻችን ዲያቆናትን ይዘው የእመቤታችን የድንግል ማርያም ስዕል አድኅኖን ከመንበረ ክብሯ ነው ይዘው የመጡት። 500 ዓመት ሙሉ በቤተ መቅደስ ላይ የተቀመጠች የእመቤታችን ስዕል አድኅኖ አባቶቻችን እየመጡ ሲጨነቁ የሚለምኗት፣ ሲቸገሩ የሚጠይቋት ወላዲተ አምላክ ይሏት።
አኑሮኛል ቸርነትህ፣ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኑሮኛል ቸርነትህ፣ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅ ዛሬም ለእኔ ተዘርግታ፣ ባጢአት ርቄን እንዳልጓዝ አስረኸኛል በውለታ። ደግሞ ሕይወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅር እኮ፣ ጌታዬ ፍቅር እኮ ዓለምን ያስንቃል።